ይሄ ውዶችዬ ተገንፍቶ ተገንፍቶ በዚህ መልኩ ተስተካክሎ ተቀምጧል። ይኸው ስንሰራ ይቆየ ነው የሚመስል ነበረ። በጣም ነው የሚጥመው። Wow, amazing! እዩት እንዴት እንደሚጥም ማለት ነው። ብስሚላ ላጎራረስ ለራሱ ሲመች አያችሁታ። እንደዚህ ማስገባት ነው። ከዛም በኋላ ትላላችሁ። Wow! ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የሮዚ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለን አልሐምዱሊላህ። ዛሬ መድሉባ እንሰራለን ማለት ነው። መድሉባ ማለት ያው የአረቦቹ መድሉባ ማለት ያው ገንፎ ማለት ነው። የ chicken ገንፎ እና እንዴት እንደሚሰራ ወደ አሰራሩ እንሄድ። እዚህ ጋር ሽንኩርት ያስፈልገኛል በርከት ባለ ሁኔታ፣ ምክንያቱም በርከት ያለ መድሉባ ነው የምሰራው። ይኸው ሽንኩርት ይሄ ይበቃኛል ብዬ አስባለሁ። ሶስት ዶሮ ስለሆነ ያው ገንፎ ስለሆነ የሚገነፋው እንደዚህ ነው። ነጭ ሽንኩርት ደግሞ አንድ ስድስት ወይም ሰባት ፍሬ ያስፈልገናል። ይኸው እንደምታዩት ዘንጀብል ደግሞ እዚህ ጋር ይህ ሙሉውንና ትንሽ ልጨምርበት ጨመርኩበት ማለት ነው። እና ለጊዜው እነዚህ ናቸው አሁን ላይ የምንላልጥና ተመልሰን እንምጣ። ይሄ ውዶችዬ እዚህ ጋር እንደምታዩት እስበንት አለኝ። እኔ በኢትዮጵያ ይሄ ምን እንደሚባል አላውቅም። እስበንት ስንት ስር ነው ያዘጋጀሁት? አንድ፣ ሁለት፣ ሶስት፣ ትላልቅ ነው ስሩ፣ አራት። እንደምታዩት ይኸው እስበንት ነው ጨርሶ ማለት ነው። እዚህ ጋር ደግሞ ሀሽሽ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስምንት ስር ነው ማድረግ ያለብኝ። አምስት፣ ስድስት፣ ስድስት፣ ሰባት፣ ስምንት። እዩት። ይህን በሙሉ ማለት ነው። ይህንን በሙሉ ሸክኜ ያው ገንፎ የሚገነፋው ማለት ነው። ልበላችሁ እንጂ ገንፎ ታዲያ ምን ልበላችሁ? እና ይሄ ያስፈልገኛል ማለት ነው። እዚህ ጋር ደግሞ ቃሪያ ይሄ በሙሉ ያስፈልገኛል። ጁስ ነው የሚፈጨው እንደምታዩት። ይሄ በሙሉ ያስፈልገኛል። ጁስ ነው የሚፈጨው። So ቲማቲም ጋር ቲማቲም ደግሞ እንደምታዩት ቲማቲም እዚህ ጋር አለኝ። ይሄ ቲማቲሙን አድርጌ ከዛን ቃሪያውን ይሄንን አድርጌ mix አድርጌ ነው የምፈጨው ከቲማቲሙ ጋር። ይሄን በሙሉ ነው የምጠቀመው ቲማቲሙን። ይሄ እንዳለ ሙሉ ነው የምጠቀመው ቲማቲሙን ማለት ነው። እና የዛሬው ምግባችን ይሄን ይመስላል። አብራችሁን ቆዩ። Like፣ share፣ subscribe እያረጋችሁ አበረታቱኝ። እወዳችኋለሁ። ኑሩልኝ። Wow! ይሄ ውዶችዬ ሽንኩርታችን በዚህ መልኩ በስሏል። እዚህ ጋር የሸከልነው ነጭ ሽንኩርት አለ። እሱን ይበቃንን ያህል እናደርጋለን።
Sorry.
ከዛ mix እናደርጋለን። ጨርሼ ያልኩት በቃ፣ ምክንያቱም በብዛት ስለሆነ ምግብ የሚሰራው። እና ቀይ ተጠጣሽ ድቁስ አለሽ።
ውዶችዬ እዚህ ጋር ማጂ دجاج አዘጋጅቻለሁኝ። አራት ፍሬ አዘጋጅቻለሁ። So ቁሌቱ ጋር እንጨምረዋለን። Mix እናደርገዋለን። ይኸው እዚህ ጋር ቅመሞችን አደረግኩኝ። ያው የተለየ ቅመም አላደረግኩበትም። So ያው መጅቡስ دجاج እንደምትሰሩ እንደዛ ተመሳሳይ ቅመም ነው ማለት ነው። የመግሉባ አሰራር ያው የሚለይበት ባህሪ የለውም። በእርግጥ ግን የሚለይበት ባህሪ አንደኛ ሽንኩርት ብዙ ነው፣ ቲማቲም ኩድራው ያኔ ይበዛል የማለት ነው እንጂ እንደ ዶሮ አሰራር ያው መጅቡስና ብሪያኒ እንደምትሰሩት እንደዛው ማለት ነው። ይኸው ይህን
አሁን ይሄንን ሀና ናት እዚህ ያደረገችው ያለሽ ትንሽ ቆዩ።
አንቺ ጨው የለውም፣ ጨው የለውም።
ምን ችግር አለ? እኔ እነሰንስበታለሁ ካለ
ዛዛቅሽ እኮ አስፈራኝ።
ተከብጃለሽ እንዴ? በወስዳለሁ ጨቅላ ነው።
እና ዛዛቅሽ እኮ አስፈራራኝ። ይሄ ውዶችዬ ቁሌቱ እንደዚህ መስሏል። ይሄን ቁሌት እንግዲህ አንጥተን እንትን ውስጥ እንጨምራለን ማለት ነው። ቲማቲም እናደርግበታለን። ጓደኛዬ ነፍሰ ጡር ነኝ አማረኝ አለችና እውልኝ ጉድ፣ እውልኝ እውልኝ ጨረሰችው ሶሱን። እውልኝ ጉድ። እዚህ ጋር ተናድጄ እጇን ያስኳት እንደጨረሰችው ይህን ኩላ ልትበላው እንደሆነ አላውቅም። ውዶችዬ እዚህ ጋር ሩዜን ጨምሬ እንግዲህ ልቀንሰው ነው እሳቱን ማለት ነው። እዚህ ጋር ሩዙን አጥቤያለሁ እንደምታዩት። ሊቱ ላይ ቲማቲም የፈጨነውን ቲማቲም አደረግ። ቀስ ብለን እናገላብጠዋለን። ወረድ ሞላ። ይሄ ውዶችዬ ቁሌቱ እዚህ ጋር እንደዚህ ሆኖ ደርሷል። እዚህ ጋር ነው የምንጨምረው አንጥተን ዶሮው ላይ ማለት ነው። ያላ ልጨምረው ስል ጨምቴው መታሽ።
Wow, oh my God, ማን ነው የበላው ይሄንን ነው?
ይሄ ውዶችዬ የምጠቀመው ሩዝ ይሄንን ነው። عيش مصري ይባላል።
ይሄ ውዶችዬ ተገንፍቶ ተገንፍቶ በዚህ መልኩ ተስተካክሎ ተቀምጧል። ይኸው ስንሰራ ይቆየ ነው የሚመስል ነበረ። በጣም ነው የሚጥመው። Wow, amazing! እዩት እንዴት እንደሚጥም ማለት ነው። ብስሚላ፣ ለአጎራረስ ለራሱ ሲመች አያችሁታ። እንደዚህ ማስገባት ነው። ከዛም በኋላ ትላላችሁ። Wow!